Anoo si faanan deema, jaalallee koo gad jedheen si bitamaa, kan na baasu si filadheera maanii, gad sin dhiisu sin jijjiiru homaanii, kan na baasu si filadheera maanii, gad sin dhiisu sin jijjiiru homaanii. Sitti maxxanee si wajjin jiraadhee ulfiin argadhee, gammachuuf nagaan keessa koo guutee sittan boqodhee, natti agarsiistee fuula araara kee atoo gaarummaa, filannoo kooti si faarfachuun bara hundumaa, sifan bitamaa si waaqessa harka koo ol kaafadhee, jaalallee koo sittan aara galfadhee, hamaan nan argaatu siinan eegamaa, barruun kee nan buufne siinan baatamaa, keessa koo jirtaa na dhuunfateetta, barbaadee siin dhabne mani na marsiteetta.
Eebbifami abbaa koo, Waaqayyo si haa eebbisu። ሰላም ላንተ ይሁን Prophet ቤካ። የተወደዳችሁ የግሎሪ ዞን ሚዲያ እና የቲቲቪ Worldwide channel ቤተሰቦች፣ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን፣ እግዚአብሔር ጸጋና ሰላም ይብዛላችሁ እያልኩኝ ዛሬም ከልዩ እንግዳ ጋራ ወደ እናንተ ጋራ ተደራሽ ልንሆን እነሆ ከመላው የስቱዲዮ ባለሙያዎችና በመካከላችን ከሚገኙ ታዳሚዎች ጋራ እንዲህ ተገኝተናል። የፕሮግራማችን ተደራሽነት ለብዙ ሚሊዮኖች ይሆን ዘንድ፣ በረከት መሆን እንችል ዘንድ አብረን እንድንሰራ ቻናላችንን subscribe በማድረግ፣ share በማድረግ፣ like በማድረግ ቪዲዮውን አብራችሁን እንድትሆኑ የአክብሮት ግብዣዬን እያቀረብኩኝ በዚህን ሰዓት በአብሮነታችን ውስጥ እንግዳችን ያደረግነው የተወደደ ወጣት ነቢይ፣ በብዙ የህይወት ጎዳናዎች ውስጥ አልፎ ለእግዚአብሔር ክብር ራሱን የለየ ወንድማችን ቤካ፣ ነቢይ ቤካ፣ ሰላም ላንተ ይሁን። እነሆ እሱን ይዤ መጥቻለሁኝና መልካም ቆይታ ይሁንልን። መልካም የበረከት ጊዜ። Prophet ቤካ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንዴት ነህልኝ?
ሁሉ ሰላም፣
አገልግሎት፣ ሁሉ ነገር፣ ቤት ሁሉ ሸጋ?
እግዚአብሔር ይመስገን። በጣም መልካም፣ ጌታ ይባረክ።
እሰይ። እንዴት ነው? ወደ ሙሉ እስቲ ጥያቄዎች ከመሄዳችን በፊት አብረህ እስኪ ጸልይና ፕሮግራማችንን በጸሎት ብንጀምረው ምን ይመስልሃል?
እሺ፣ ደስ ይለኛል። አባታችን እግዚአብሔር ሆይ፣ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለዚህ ሰዓትና ጊዜ ስም ይባረክ። ፍቃድ በእኛ መካከል ይሁን። በምትሄድበት መንገድ ምመራ የሚረባህን ነገር ማውቅልን አምላክ እግዚአብሔር ነኝ እንደተባለ የሚረባንን ነገር ለትውልድ የሚተርፍን እውነት እንድንነጋገር ጸጋህ እንዲረዳን በኢየሱስ ስም ጸለይኩኝ። ስለ ሁሉ አመሰግንሃለሁ። በዚህ እንግዳ አድርገው ስለባረኩኝ ስለ ፓስተር፣ እዚህ ስላሉ crew ዎች ሁሉ ስምህ ይባረክ፣ ከፍ ከፍ በል በኢየሱስ ስም አሜን።
ዘማሪ ቤካ እንዳልልህ በጉልበት ነው የዘመርከው።
አዎ።
አምልኮ አትወድም?
አይ፣ አምልኮ እወዳለሁ።
በጣም አምልኮ እንደምትወድ፣ ማንጎራጎር እንደምትወድ አያለሁኝ። እንግዲህ ግን መዝሙር ላይ ግን ፈራህ። ዘማሪዎቹ እንዳይቀየሙ ነው?
ሳይሆን አንዳንድ ጊዜ በተሰጠኝ ጸጋ ውስጤ ባለው ነገር ቢሆን መልካም ነው። ስዘምር ብቻዬን እዘምራለሁ፣ ምክንያቱም ደስ ያለው ይዘምር ስለሚል። ድምፄ ግን ያው ብዙ የዚህ ጸጋ ስጦታ የኔ ይሄ ጸጋ ስጦታ ስላልሆነ ለዛ ብዬ ነው።
ለምንድን ነው የነቢያት አገልግሎት ሁልጊዜ ታውቃለህ ከበገና ጋር፣ ከአምልኮ ጋር፣ ከዝማሬ ጋር ይያያዛል እና አንተ ደግሞ ነቢይ ነህ እና በግልህ የሚኖርህ የአምልኮ መንፈስን ወደ ጉባኤ ደግሞ ይዘው ስትመጣ ያው ይኖራል ከሚል እሳቤ ነው እንጂ አምልኮ እንደምትወድ፣ ዝማሬ እንደምትወድ እንግዲህ አይቼሃለሁኝ። አገልግሎቶችህም ላይ እንደነሱ አይነት ነገር ታንጎራጉራለህ ለጸሎት ስትነሳና ያንን አይቼ ነው ዝም ብዬ አውቄ ወደ ዘማሪነቱ ለግስ ገፋ ላረገ ፈልጌ ነው።
እውነት ነው፣ ገብቶኛል ፓስተር። ምንድነው ደግሞ እኔ ስላልተዘጋጀሁበት ለፕሮግራም ቢሆን፣ አገልግሎት ፕሮግራም ቢሆን ውስጤ ሲያዘምረኝ ይዘምራለሁ። የድምፅ ጉዳይ ሳይሆን ደስ ያለው ይዘምር ነው። ሁለተኛ ደግሞ አምልኮ የእግዚአብሔርን እጅ የማምጣት አቅም አለው። በአገልግሎት ውስጥ የእግዚአብሔርን ኃይል የማምጣት አቅም አለው። እኔ እንኳን ራሴ አምልኬ ሌላ ሰው ሲያመልክ የእግዚአብሔር እጅ በላይ ላይ በኃይል ይንቀሳቀሳል፣ ይሰራል እና በአምልኮ አምናለሁ። በጣም አምልኮን አገልግሎት ከሚደግፉና ከሚወዱ አገልጋዮች አንዱ እኔ ነኝ። ነገር ግን ስለ አሁን አገልግሎት ላይ ስለሌለው፣ ማለትም ለ interview ስለመጣው interview ን ብቻ የሚመለከተኝም ብቻ ብዬ አስቤ ነው። ግን ያው አስብለኸኛል።
እሺ፣ ብቻ ዘምረህልናል፣ እናመሰግናለን። ተባረክ። እንግዲህ የመጀመሪያ interview ነው እንግዲህ በእንደዚህ በሚዲያ ላይ። ሚዲያ እንዴት ነው፣ ትፈራለህ?
በሚዲያ አልፈራም። አሁንም እያገለገልኩበት ያለሁት የራሴ ሚዲያ አለ። ነገር ግን እየቆየ እየቆየ የለቀቀኝ ነገር ነው የሚዲያ መፍራት። ምክንያቱም ካደግኩበት ቤተክርስቲያን ጀምሮ በሚዲያ ብዙ አላምንም ነበር በፊት ላይ። ምክንያቱም ለብዙ ሰው እንደሚደርስ፣ ሚዲያ ለብዙ ሰው በረከት እንደሚሆን እያወቅኩ የመጣሁት ቅርብ ጊዜ ነው። ለብዙ ሰው ነገራችን እንደሚደርስ የሚዲያ አገልግሎት። ቀድሞ ግን መቀረጹን ስናየው በ wrong side ነበር ማየው፣ ቪዲዮ የሚለውን part ሳየው። አሁንም አንዳንድ ሰዎች እንደዛ አመለካከት አላቸውና አሁን ግን የማምነው ሚዲያን ምንም የምፈራው ነገር የለም። Maybe ካደግኩት አስተዳደግ የእግዚአብሔርን ክብር እንዳልነካ በሚል ነበር በፊት ሚዲያ ላይ። እንደውም አንድ ሰው መክሮኝ ነው ሚዲያ ላይ መውጣት የጀመርኩት። አንድ የእግዚአብሔር ሰው መክሮኝ ነው እና አልፈራም ለማለት ፈልጌ።
አዎ፣ ብዙ ሰዎች ምንድን ነው አሁን እንደዚህ በሚዲያ ራስን ማውጣት፣ አገልግሎትን ማውጣት እና መግለጥ፣ ፈውሶችን፣ deliverance ኦችን፣ ትንቢቶችን በሚዲያ ላይ መልቀቅ የእግዚአብሔርን ክብር መጋፋት፣ የራስን ክብር ደግሞ ማጉላት ነው ብለው ይላሉ። ግን ሰሪው እግዚአብሔር ነው።
እውነት ነው።
ነፃ አውጪው እግዚአብሔር ነው። ፈዋሹ እግዚአብሔር ነው። እግዚአብሔር አደረገ፣ እግዚአብሔር ሰራ፣ እግዚአብሔር ተአምራት እንዲህ ባለ ሁኔታ ውስጥ ገለጠ ነው። አሁን ሐዋርያት ሥራ ምዕራፍ 2ን ስንመለከት መጀመሪያ ላይ የመጣው እንደ አውሎ ነፋስ ነው፣ እንደሚነጥቅ አውሎ ነፋስ ነው። ግን ሰዎቹ ግን ሲደርሱ ግን በአውሎ ነፋስ ደንግጠው የመጡ ሰዎች ግን ሲደርሱ ያዩት እሳት ነው። እግዚአብሔር እሳቱን ለማሳየት ግን የአውሎ ነፋስ advertisement ሰርቷል። እንደሚነጥቅ አውሎ ነፋስ በኃይለኛ ድምፅ በቤቱ ላይ ሲመጣ ግን ሲመጡ አውሎ ነፋሱ የለም፣ እሳቱ ግን አለ። እሳቱ ታይቷል። እና እግዚአብሔር ሊያሳየው ለሚፈልገው፣ ሊገልጠው ለሚፈልገው ነገር መጠቀም ኃጢአት ነው ብዬ እኔ አላምንም።
እውነት ነው። እኔም እንደዛ ነው የማስበው። ምንድነው ብዙ ነገሮች በዚህ ዘመን ለራስ ክብር ነው የሚደረጉት። ያንን ነገር ሰዎች ያንን ብቻ meditate ስለሚያደርጉ ነው። ብዙ ሰዎች ግን ይፈቱበታል። ለምሳሌ በሚዲያ ያዩ ሰዎች በተለያየ አይነት እስራት ውስጥ ያሉ፣ በህልማቸው የሚያዩት እባብ አይነት የእባብ መንፈስ፣ እባብ የሚያዩ የሚቸገሩ ሰዎች ሊኖሩ ይችላሉ። The same እባብ የሚያዩ ሰዎች ነፃ ሲወጡ ሲያዩና ሲመሰክሩ ሲያዩ ካንሰር ያለባቸው ሰዎች ሊመጡ ይችላሉ። ካንሰር ኖሮባቸው እንደ አጋንንት ጮሆ ሲወጣ ወይም በተለያየ አይነት መልኩ ሲወጣ ሲያዩ እምነታቸው ነው የሚያድገው፣ የመቀበል ጉልበታቸው። ለምሳሌ በሚዲያ የሚያዩት ሰውና አይተውት የማያውቅ ሰውን እኩል አይቀበሉም ሰዎች። ለመቀበል ይሆናል፣ ግን ክብሩ ለጌታ ብቻ ነው፣ የሚሰራው ጌታ ስለሆነ ማለት ነው። እኛ እንደ እቃ ነን፣ መጠቀሚያ ነን ብዬ ነው ማምነው። ምክንያቱም ክብሩ ለጌታ ነው፣ ጥቅሙ ደግሞ ለህዝቡ ነው ብዬ ነው ማምነው።
እግዚአብሔር ይመስገን። ልክ ነው። የቤካ የቀደመ የህይወት መልክ እና አሁን ላይ ያለው የአሁናዊ የአገልግሎት መልኩ ሁለቱ የተለያየ አይነት ነው። እርግጥ ነው የመጀመሪያው አሮጌ ሰው፣ የመጀመሪያው ሟች ሰው፣ የመጀመሪያው ለዚህ ዓለም የተሰጠ ሰው፣ አሁን ደግሞ በክርስቶስ አዲስ ፍጥረት የሆነ፣ ለእግዚአብሔር የተሰጠና የእግዚአብሔር መጠቀሚያ የሆነ ሰው ነው። ሁለቱ የተለያየ ዓለም ቢሆንም ነገር ግን የወጣህበት ነገር አሁን ካለህበት ነገር ጋር ሲነጻጸር የአሁኑን ዓለም አድምቆ የማሳየት ጉልህ ሚና ይኖረዋል። አሁን ልክ ብርሃን ሲመጣ ጨለማውን አጥፍቶ ስለሚመጣ ውበቱ ይታወቃል፣ ድምቀቱ ይገናል። ልክ እንደዚሁ እግዚአብሔር በህይወቱ ውስጥ አሁን ላይ እየሰራ ካለው ነገር ጋራና በፊት ከነበረ የህይወት ስርዓት ጋራ ስታስተያየው አመጣጥህን ዝም ብለህ ብትነግረን እስኪ። አስተዳደግህ ከየት ነው? ጅማሬ ለምሳሌ አሁን ውንብድናው የአሮጌው ሰው የህይወት ስም ነበረ። The King።
King
King ነው፣ the King ነው ብቻ ኪንጎ ኪንጎ ምናምን ሲሉ ሰማለሁኝ። አንዳንድ ሰዎች እንደዛ ይጠሩሃል። እና እነዛ የህይወት መልኮች ከአሁኑ ጋር ስታስተያያቸው እስኪ ለእኛም ለተመልካቾችም ትምህርት በሚሆን መንገድ እስኪ ጥቂት ነገር አንሳ።
እሺ ፓስተር፣ ብዙ ነገር መናገር እችላለሁ በዚህ ላይ። በመጀመሪያ ለእኔ ህይወት ኢየሱስ ነው። ከማገለግለው አገልግሎት ውጪ ጌታ ኢየሱስ ክርስቶስን መቀበሌ፣ መዳኔ፣ ዳግም መወለዴ በጣም ይደንቀኛል። Character መቀየሩ በጣም ይደንቀኛል። ምክንያቱም ያ ስለሆነ ዋናው ነገር። ካለው አገልግሎት ጋር እንግዲህ ብዙ ነገር መናገር ይቻላል። እኔ የነበርኩበት ህይወት ብዙዎች ያውቁታል። በጣም በልጅነት ወራቴ ነው በተለያየ አይነት ሱሶች፣ መጠጥ፣ በጠላት አሰራር የታሰርኩ ሰው ነበርኩ። ጌታ ነው ዳግም እድል ሰጥቶኝ አቁሞኝ አገልጋዩ ባሪያው ያደረገኝ። አገልጋይ ከመሆኔ ይልቅ ልጁ መሆኔ ራሱ ይደንቀኛል በጣም። እኔ እንደዚህ ለዚህ ማልገባ ሰው ነበርኩ። እንኳን ለአገልግሎት ለዚህ ማልገባ ሰው ነበርኩ። በሰዎች ማልታመን፣ በ family ሊሆን ይችላል፣ በአካባቢ ማልታመን፣ በተለያየ አይነት ህይወት ያለፍኩኝ። Maybe ኪንግ የሚሉኝ እንኳን አባቴም ከልጅነት ኪንግ ብሎ ነው የሚጠራኝ። ሰዎች ግን ከዚህ ከዱርይነቱ፣ ከኃይለኝነቱ፣ ከድብድቡ ጋር የተያያዘ፣ ከመጠጥ ጋር የተያያዘ የወጣልኝ ስም ነው የሚመስላቸው። ነገር ግን አባቴ ያወጣልኝ ነው በልጅነት። ዋናው ስሜ ቤካ ነው። ቤካ ብሎኛል አባቴ፣ እሱ ነው የሚያወጣልኝ። ያኛውም ኪንግም እጠራበታለሁ። ሰፈር ውስጥ ብዙ ሰው ኪንግ ነው የሚያውቀው። ስለዚህ ኪንግ ቤካም ቢሆን ችግር የለውም።
ኪንግ ቤካ።
ቀበለዋል።
ቤካ ማለት የስሙ ትርጉም ምንድን ነው?
ቤካ ማለት አዋቂ ማለት ነው።
አዋቂ።
አዎ፣ አዋቂ ማለት ነው። እና በጣም በብዙ ነገር ውስጥ ነበርኩ። ከዛ ውስጥ በመጀመሪያ ያደግኩባት የተወለድኩባት ቤተክርስቲያን፣ የተጠመቅኩባት ቤተክርስቲያን ሱሉልታ ጫንጮ ሙሉ ወንጌል ቤተክርስቲያን ናት። ጫንጮ ሙሉ ወንጌል ቤተክርስቲያን።
ውልደት የት ነው?
እኔ ውልደት የምለው፣ ውልደት ብዬ የማስበው ጌታን የተቀበልኩበት ጊዜ ነው እና እሱም ባወራህ ደስ ይለኛል ፓስተርዬ። ምክንያቱም የተወለድኩበትን ቀን የወደድኩት ጌታን ሳገኝ ነው። ስለዚህ ውልደቴ በጫንጮ ሙሉ ወንጌል ቤተክርስቲያን ነው መጀመሪያ ላይ ማለት ነው። ከዛም ጥቂት ከቆየው በኋላ እዛ ደህንነት ትምህርት ከተማርኩ፣ የውሃ ጥምቀት ከወሰድኩ በኋላ በህይወቴ የጸጋ ስጦታዎች መገለጥ ጀመሩ። ትንሽ ጫንጮ የሚመች አልነበረም ጊዜውም። ያ ጸጋ ሲገለጥ ሱሉልታ ሙሉ ወንጌል shift አረግን። አባቴ ሱሉልታ ስለሚኖር ማለት ነው። ሱሉልታ ሙሉ ወንጌል ላይ እየተገለጠ መጣ ጸጋው። በህይወቴ ጸጋው በኃይል መገለጥ ጀመረ። በምገባበት ግቢ አጋንንቶች ይጮሃሉ፣ በምኖርበት ግቢ ይጮሃሉ። ገና በልጅነት ወራት ነው እና ቤተክርስቲያን ደግሞ ይህን accept ለማድረግ በጊዜው ገና ስለነበረ እንዴ እንዴት ሊሆን ይችላል፣ እንዴት በአንድ ጊዜ መጥቶ ጌታ እንደዚህ ሊሰራበት ይችላል በሚለው ያው ታችቶሎጂ በምትባለውም ትንሽ አልፌያለሁ። ጌታ ይመስገን ግን ለጥቅም ሆኖኛል፣ ለመብሰል ሆኖኛል እና እዛችው ቤተክርስቲያን ውስጥ ነው አገልግሎቴን የጀመርኩት። ብዙ ሰዎች ነፃ ይወጡ አሉ። አሁን ልክ happen የሚያደርገው ህይወቴ ላይ ያለው ጸጋ፣ የሚሰራው ጸጋ ሁሉ የጀመረው ያን ጊዜ ነው። ብዙ ሰዎች ከበሽታቸው ነፃ ይወጣሉ፣ ከአጋንንት ስርዓት ነፃ ይወጣሉ። በየመንገዱ እየሄድኩኝ ሰዎች ላይ የሚታየኝ ነገር አለ። ህመማቸውን ያሳየኛል፣ እላያቸው ላይ ያለውን በሽታ ያሳየኛል። እነግራቸዋለሁ፣ በጣም ይደነቃሉ። ተመርምሮ ሲመጡ ነፃ መሆናቸውን ሲወጣላቸው ማለት ነው። እና የ deliverance እና የ healing አገልግሎት ነው አብዛኛው ማተኩረው። በ focus ኣችን ነው እግዚአብሔር የሚሰራው ለነገሩ እኛ በፈለግነው ማለት ነው። ምክንያቱም ትንቢትን መናገር በብርቱ ፈልጎ አይደል የሚለው፣ መሻት ከሌለን አይሰራም። መሻታችንን ይፈልጋል። እኔ ደግሞ መሻቴ የታመሙ ሰዎች በጣም አዝናለሁ። ሰው ለታመመ ሰው፣ ላበደ ሰው፣ አይምሮን ላጣ ሰው በጣም ልቤ ይራራል፣ ያዝናል። ስለዚህ እዛ ላይ አተኩሬ ነበር የምጸልየው። እግዚአብሔርም ደግሞ ይሰራል፣ ክብሩን ይውሰድ። እሱ ነው ከኔ የተነሳ።
እንግዲህ በዛ የህይወት የአሮጌው ሰው የህይወት ስርዓት ውስጥ ብዙ አይነት የእግዚአብሔር ጣልቃ ገብነትን ያየህባቸው ነገሮች መቼስ ይኖራሉ። የማትረሳው በህይወትህ ውስጥ የእግዚአብሔር ጣልቃ ገብነትና የምህረቱን እጅ ያየህበት ጊዜ መች ነው? ምንድን ነው?
በጣም ብዙ ጊዜ ነው ምህረቱን ሳላይ። እኔ ህይወቴ ሁሉ በምህረቱ የተሞላ ነው፣ ከኔ የተነሳ አይደለም። በሰዎች ተስፋ የተቆረጠበት ማልታመን ሰው ነኝ። ጌታ ነው አምኖ ኃይሉን የሰጠኝ። ስለዚህ አንዳንድ ጊዜ በቤተ ክርስቲያን ብዙ አይነት ሰዎች አሉ፣ አስቸጋሪ ሰዎች አሉ። በተለይ በእውነት እውነተኛ የእግዚአብሔር ጸጋ ያለበት ሰው እያንዳንዱ ጉዞ ፈተና ነው። ሁሉ ነገር አልጋ በአልጋ አይሆንም። በተለይ በመናፍስቱ ዓለም ላይ ጸጋ የተቀበሉ ሰዎች፣ መናፍስትን በመለየት የሚያገለግሉ ሰዎች የሚፈተኑትን ፈተና ሁሉ ተፈትኛለሁ፣ የተፈተንኩም ነው።
ያ ግን ለክብር ነው። እኔ የሚታየኝ የሰማዩ መጨረሻዬ ነው። ክብር ለኢየሱስ ይሁን። ስለዚህ በጣም ብዙ ነው ያለው። በጣም ብዙ ምሕረቱን አይቻለሁ፣ ቸርነቱን አይቻለሁ። በጣም ብዙ ጊዜ even በጌታ ቤት ሆኜ፣ አገልጋይ ሆኜ፣ አገልግሎት ጀምሬ ራሱ የቤተክርስቲያን ሽማግሌዎች እያወቁ፣ maybe ሱሉልታ ሙሉ ወንጌል ነው፣ በደንብ በጣም የበሰሉ ሰዎች ነው ያሉት። ጌታ ይባርካቸው። በዚህ አጋጣሚ ለዚህ እንድደርስ አንዱ እየመከሩ እዚህ ያደረሱኝ እነሱ ናቸው። ስለ እነሱ ጌታን አመሰግናለሁ።
የሚገርመው አሁን በዚህ ዘመን ላይ ታውቃለህ፣ በአብዛኛው ነብይነት፣ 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 ነብይነት የሚለው title በጣም የገነነበት ሰዓት ነው። ይሄንን ነብይነት ለራስህ አወጣኸው፣ ቤተ ክርስቲያን ordain እንዳደረገችህ፣ ወይንስ ያው ገበያ መር ስም ነው የሚመስለው?
አዎ።
እና ያንን በመረዳት ተቀበልከው፣ በ ordination ወይም በቤተ ክርስቲያን ሲመት ተቀበልከው ከእጅ መጫን ጋራ፣ ወይም በህይወትህ ውስጥ የተነበየብህ እና ያንን ጸጋ ደግሞ እንድታቀጣጥል የመከረህ ማን አለ? በየትኛው ውስጥ ነው ያለኸው?
ማንንም ልጠራ አልችልም ከጌታ ውጭ። እኔ ሲጀመር ጸጋን የሚሰጠው እግዚአብሔር ነው። ቤተ ክርስቲያን የምታደርገው ምንድን ነው? እውቅና መስጠት ነው። ጸጋው ሲሰራ ነው የሚታወቀው። ለምሳሌ ብዙ ሰው ነቢይ ነኝ ስላለ ነቢይ አይደለም፣ የነቢይነት ቅባት ሲሰራበት እንጂ። እኔ ማምነው ሰዎች የሰጡኝ፣ ሰዎች የሚሉኝ ነው። ጌታ ኢየሱስ እንኳን ሰዎች ማን ይሉኛል አለ። ስለሱ አንዳንዶች ኤልያስ ይሉሃል፣ አንዳንዶች ከነቢያት አንዱ ይሉሃል ብለው አሉት። ጴጥሮስ ግን የተለየ ነገር ነበር የተናገረው። አንተ የሕያው የእግዚአብሔር ልጅ ነህ አለው። ክብር ለኢየሱስ ይሁን። ይህን ስጋና ደም አልገለጠልህም፣ የአባቴ መንፈስ እንጂ አለው። ይሄ እውቀት ሲገባበት ነው ጴጥሮስ ቤተ ክርስቲያን የሆነው። በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች ሊቋቋሟት አይችሉም አለ። So የመረዳት ጉዳይ ነው። ከሰዎች የምትሰማው ነገር ነው እንጂ not ordination። Ordination ቤተ ክርስቲያን አንዳንድ ጊዜ ያልሆነውንም ሰው ለማሟላት ሊያደርጉ ይችላሉ። ለማሟላት ዛሬ እዚህ ነቢይ የለም ብለው ሊያደርጉ ይችላሉ። የተለያየ ቤተክርስቲያን በሰው የሚመራ ከሆነ፣ በ system የሚመራ ስለሆነ ሊያደርጉት ይችላሉ። ትልቁ ነገር ጸጋው መስራቱ ነው። እንደኔ እንደኔ ነቢይ መባሉን አይደለም ብሏል አንድ ሰው፣ ወይዘሮም በሉኝ ብሏል። ጌታ ይባርከው። ጸጋው መስራቱ እንጂ የስም ጉዳይ አይደለም። ስሙ ያው ዘንድሮ ሁሉም ሰው ነው የሚለጥፈው። ያን ደግሞ እናየዋለን እየመጣ ነው።
አዎ፣ ግን አሁን ነቢይነት ብዬ ስል ትንቢት ተናጋሪነት አለ።
አዎ።
አሁን በአንተ አገልግሎቶች ውስጥ እንዳየሁት deliverance ላይ ትኩረት ትሰጣለህ። ከዛ የፈውስ አገልግሎት ላይ ትኩረት ትሰጣለህ። ይሄ ደግሞ በወንጌላዊነት office ም ውስጥ ይገኛል። አሁን እነ ፊልጶስ ወደ ሰማርያ ከተማ ሲገባ ከተማይቷ ላይ ያሉትን ዋነኛ እንዳውም ጠንቋዮች እና የመናፍስቱን ዓለም መሪዎች ጭምር የሚሰብር ቅባት ይዞ ነበር የገባው። But እስጢፋኖስንም ስትመለከተው እነዚህ ሁሉ በአገልግሎታቸው ከፍተኛ የኃይል መገለጥ የነበረባቸው አገልጋዮች ናቸው። ግን ነቢይ የሚለው title ውስጥ አልነበሩም። አሁን ትንቢት ተናጋሪና ነቢይ ልዩነት የለውም ወይ?
በጣም ልዩነት አለ።
እነዚህንስ ጉዳዮች አብረናቸው እንደው ነክተን ብናልፍ ብዬ ነው።
አዎ፣ ነቢይ ይለያል። ነቢይ ስለ ሀገር፣ ስለ every ነገር፣ ስለ personal ነገርንም ቀድሞ የሚያይ ማለት ነው። ቀድሞ የሚናገር ማለት ነው። ነቢይ office ነው። ትንቢት መናገር ግን በማንኛውም ገና ጌታን በአንድ ወር ውስጥ የተቀበለ ሰው የሚገለጥበት ጸጋ ነው። ነቢይ ግን life ኡ ነው። ትንቢት life ኡ ነው። ስለ አንድ ሰው አይቸገርም ለማወቅም ለመናገርም። ሲናገር ግን ቀንበርን ይሰብራል፣ ታሪክን ይቀይራል። አሁን ትባረካለህ ብቻ ሳይሆን በረከት የከለከለውን ሰብረህለት ታሻግረው ነው። እንዲሁ ደግሞ ነገውን መናገር ብቻ ሳይሆን መፈጸሙ ነው ነቢይ የሚያስብለው ብዬ አምናለሁ። ስለ ሀገር ስትናገር መፈጸሙ፣ ስለ አካባቢ ስትናገር መፈጸሙ፣ ስለ personal ሰው ስትናገር፣ ስለ ቤተ ክርስቲያን ስትናገር መፈጸሙ ነው። በዚህ ዘመንም ነቢይ ክፉ አሰራር ሁሉ ወደ ቤተ ክርስቲያን እንዳይገባ የሚለይ ነው። በቃ አጉይ መነጽር ማለት ነው። አጉልቶ የሚያሳይ፣ ባዕድ ነገር እንዳይገባ፣ ቅይጥ ነገር እንዳይገባ ነው። ዛሬ ግን ነቢይ ሁሉም ነው አንስቶ ነቢይ የሚለጥፈው፣ ነቢይ ብሎ የሚለው እና ያ ነው ያለው። እኔም ማምነው መለየት አለበት፣ ግዴታ ግዴታ መለየት አለበት።
እስኪ በዛው አንድ ነገር ደግሞ እስኪ አንሳ እስኪ። አሁን ለምሳሌ በዚህ ዘመን ላይ ያለውን የቤተ ክርስቲያንን የቤተ ክርስቲያንን መልክ በብዙ ዝብርቅርቆሾች ውስጥ ነው የምንመለከተው።
እውነት ነው።
Especially በዚህ በ prophetic office ወይም በትንቢታዊ አገልግሎት አቅጣጫ ላይ እንደው በውስጥ መታደስ፣ መቀየር፣ መልክ መያዝ አለበት የምትለው ነገር አለ? ለምን አሁን ድብልቅልቆሹ ብዙ ነው። በትንቢት መናገርና በነቢይነት መካከል ያለውን እንኳን መስመር ያለዩ ሰዎች አይቼ አውቃለሁ። አንድ ሁለተኛ ነገር ከመንፈስ ቅዱስ ውጪ የሆነ የስጋና ከዛስ አለፍ ሲል የምድርና የአጋንንት የሆነም ድብልቅልቆሽ አለ። እነዚህ ጉዳዮች መጥራት የለባቸውም ወይ? እስኪ አንሳና ለምን አሁን ያለው የቤተ ክርስቲያን መልክ ነው።
አምናለሁ። በብዙ ጊዜ
ተመልካቾችም አድማጮችም በዚህ ውስጥ ይህንን ጉዳይ ሳናነሳ ብንሄድ መቼስ ቅር ይላቸዋል ብዬ።
ትክክል ነው። ይህ ዘመን አገልግሎት እንደ profession የታየበት ነው። ከጥሪ ይልቅ ነብይነት ጥሪ ነው። ከእናት ሆድ ውስጥ የምትጠራው ጥሪ እንጂ ራስ የምትመርጠው አይደለም። እኔ አሁን የምንሰማው ነገር ግራ ያጋባል። ዛሬ ነብይ የነበረው እንደውም ሐዋርያ ሆኛለሁ ይላል፣ ወዲያው ይቀያይራል። የሚቀያይር ነው በቃ ያለ። ዘማሪም ነብይ ነኝ ይላል። ሁሉም ይቀያይራሉ። እኔ ግን ጥሪ ነው ብዬ ነው የማምነው።
እኔ ብቻ ነኝ ያልቀየርኩት። እንደው ለምን እንደሆነ ፈርቼ ነው መሰለኝ።
ፓስተር ካሳሁን አንተ ጌታ ይመስገን። አይ፣ ይቀይራል።
አልሰጥም አሉኝ መሰለኝ። እኔ ነኝ የቀረሁት።
ይሻልሃል፣ የተሰጠ ይሻላል ፓስተርዬ። ዋናው መስራቱ ነው።
በዚህ ልቀጥል?
ጌታ በአንተ ውስጥ መስራቱ፣ በአንተ ነጻ ሲያወጣ እናያለን፣ ሲፈውስ ሲመክር እናያለን። ሁሉንም function ሲያደርግ አይቻለሁ። በአንተ ስትዘምር አይቻለሁ። መጽሐፍ ስትጽፍ፣ ብዙ ነገር ስትሰራ አይቻለሁ። So ስራው ይበልጣል ከስሙ ብዬ አምናለሁ እኔ። ስለዚህ ዙሪያ ስናገር በጣም የተቀላቀለ ነገር አለ። የተቀላቀለ ነገር biblically ም ድሮ አለ። ቅድም የገለጽከው ቃል ሲሞን የሚባል ሰው ታላቅ የእግዚአብሔር ኃይል ተብሎ ሲከተሉት የነበረ ግን የእግዚአብሔር ኃይል ያልሆነ፣ ብዙዎች ታላቅ ብሎ የተከተሉት በእሱ ላይ ያለውን ሳይሆን እሱን እያገነኑ ማለት ነው። በዚህ ዘመንም ራሳቸውን ለማግነን የሚፈልጉ፣ ምድራዊ ነገርን የሚያስቀድሙ፣ በጣም በተለየ ነገር በቅይጥ ነገር ውስጥ የተነሱ ብዙዎች አሉ። እውነት ነው። ይሄ ደግሞም ይቀጥላል። ነገር ግን እግዚአብሔር ያጠራል ብዬ አስባለሁ። ለዚህ ደግሞ ትልቁ መስተካከል አለበት ብዬ የማስበው ቤተክርስቲያን ወይም ህዝቡ ነው። እኛ ነን መለወጥ ያለብን ሁላችን። ቤተክርስቲያን ሙሉ ቀድሞ በማገለግልባት ቤተክርስቲያን አንድ ልምምድ ነበር፣ የመንፈስ ቅዱስ ሙላት ቀን የሚባል። Lack of relationship ነው። ብዙ ነገር ከጌታ ጋር ያለ ንብረት በተለያየ social media ተይዟል። በራሳችን busy ነት ተይዟል። ሰው ለግሉ ይጸልይ ነበር። ዛሬ ግን ለማጸለይ ነው የትም ቦታ የሚሄደው። ስለዚህ የግል ህብረትን እያስተካከልን ከመጣን የሚስተካከል ነው ብዬ አምናለሁ። አሁን በቤተ ክርስቲያን የመንፈስ ቅዱስ ሙላት የለም። ታላቅ የትንቢት ፕሮግራም ነው። ከነብዩ የሚሰማ ነው። ከነብዩ የሚካፈል ነገር የለም። So ቤተ ክርስቲያን ብትጸልይ መንፈስ ቅዱስ በኃይል እውነትና ውሸቱን መለየት ይችላል ብዬ አምናለሁ። ስለ ሐሰተኞችም በማውራት ጊዜ እንድንፈጅ ያደረገን እከሌ እከሌ መንቀፉ ኃይል ባለመገለጡ ነው። ኃይል ቢገለጥ ሐሰት ራሱ መቀመጥ አይችልም። ራሱ ይጋለጣል፣ ራሱ ይወገዳል። ስለዚህ እግዚአብሔር አንድ ቀን ያጠራዋል ብዬ አምናለሁ። በደንብ ያጠራዋል።
አንዱ እንደው የቤተ ክርስቲያን አሁን አንዱ ተግዳሮት በዚህ በነቢያት office ውስጥ ብዙዎች በመጸለይ፣ በመትጋት፣ እግዚአብሔርን ፊት በመፈለግ፣ አሁን እንዳልከው ከእግዚአብሔር ጋር ባለ ጥብቅ ህብረት የትንቢቱን እና የነቢያትን አገልግሎት ከፍ ሲያደርጉ፣ ግን ከተማ ውስጥ አሁን የምሰማቸው አንዳንድ ነገሮች አሉ። ለምሳሌ የፋይናንስ፣ የህዝብ፣ የምናምን የሚባል ከመናፍስቱ ዓለም ጋራ የተጣባ አሰራር እየመጣ ነው እና አለም የሚባል ነገር ሰምቻለሁና እነሱ ጉዳዮች አሳሳቢ አይመስሉህም?
አዎ፣ ትሰማለህ። ብዙ ነገር እኮ ሲባል ትሰማለህ። ፓስተርዬ፣ ምንድን ነው ቅይጥ ነገር አለ ካልን ያው ቅይጥ ነገር አለ፣ እውነተኛው ነገር አለ፣ ውሸተኛው ነገር አለ። የሚለየው ግን ጌታ ነው። ይሄ ነው ይሄ ነው ማለት አንችልም ከመጸለይ ውጭ። ነገር ግን ምን እላለሁ፣ ይሄን ነገር ለመለየት ከመንፈስ ቅዱስ ጋር ያለ ንብረት፣ አሁን ቤተክርስቲያን የመንፈስ ቅዱስ ሙላት ቢኖራት፣ ፕሮግራም ሰው የመነቃቂያ ፕሮግራሞች ላይ ብቻ ሳይሆን የጾም ጸሎት ፕሮግራሞች ላይ ቢገኝ፣ የፈውስ ፕሮግራም ላይ ብቻ ሳይሆን daily ጌታን ፈልጎ ቢሄድ፣ መገኘቱን ፈልጎ ቢሄድ፣ እጁን ፈልጎ ቢሄድ። ብዙ ቸርቾች ላይ የሚሰለፈው ሰው ከችግሩ የተነሳ ነው፣ ከበሽታው የተነሳ ነው፣ ከተዘጋበት በር የተነሳ ነው እንጂ እግዚአብሔርን ፈልጎ አይሄድም። እግዚአብሔርን እየፈለግን ብንሄድ እውነታው እየወጣ ይመጣል ብዬ አስባለሁ። ብዙ ነገሮች አሉ። Just ብናገረው የሚጠቅም ነገር ስላልሆነ ዝም ብዬ ባልፈው ይሻላል። So እግዚአብሔር በጊዜውና በራሱ በወደደው ጊዜና ሰዓት ልክ እንደ ሲሞን ታላቅ የእግዚአብሔር ኃይል ብሎ ሲከተሉት እንደነበረው እግዚአብሔር የሚይዘው የሚያጋልጠው ነገር ሊኖር ይችላል ብዬ አምናለሁ። ልክ ፊልጶስና ጓደኞቹ ሲመጡ ታላቅ የእግዚአብሔር ኃይል የሚለው ተገለጠ ማለት ነው። በምን ነበረ? Systematic ነበረ። በምን አስማቲክ ነበረ? በምን ህዝቡን የሚያስደንቅ እንጂ ህይወቱን የሚቀይር አልነበረም። ፊልጶስና ጓደኞቹ ግን የመጡት ህይወት ያለበት miracle ይዘው ነው። ኢየሱስ ያለበት miracle፣ ኢየሱስ የሚከብርበት miracle፣ ሰውየው የሚከብርበት miracle አይደለም። ፊልጶስ የሚከብርበት miracle አይደለም። በእርግጥ አዎ እግዚአብሔር በእኛ ሲገለጥ እንከብራለን፣ ልንቀል አንችልም። ነገር ግን ዋና መሆን የለብንም። ዋናችን ኢየሱስ ነው መሆን ያለብን፣ መታየት ያለብን።
አሁን እንግዲህ የአገልግሎት ተግዳሮቶችን እያነሳን እየመጣን ነው ያለነው እና የቤተ ክርስቲያን ተግዳሮትን አንስተን ስናበቃ እንግዲያው አሁን ወደ እነዚህ አይነት ነገሮች ውስጥ የሚያስገባው አንዱ አቋራጭ መንገድ ነው ብዬ አምናለሁ። አሁን ዝናን በአቋራጭ፣ ገንዘብን በአቋራጭ፣ ከዛም እንደገና ሲመጣ ደግሞ አገልግሎትንም ጭምር በአቋራጭና even የመንፈስ ቅዱስን እገዛ ሳይሆን ሌላ መንፈስን፣ ሌላ ኢየሱስን የመጥራትና የመለማመድ አባዜ ውስጥ የሚገባው አንዱ ከተግዳሮትም የተነሳ ነው። ሌላኛው እንደገና ደግሞ ከእውነተኛ የእግዚአብሔር መንፈስ ጋር ህብረት መጥፋት ጭምር ነውና ተግዳሮቶች ወደዚህ ውስጥ ሊያስገቡን ይገባል ወይ? በአንተስ በምታልፍባቸው ተግዳሮቶችና ያለፍክባቸው ተግዳሮቶች ፈትነውህ ያውቃሉ ወይ?
እንግዲህ ተግዳሮት ያለ ነው። እውነተኛ አገልግሎት ተግዳሮት አለው፣ ሰልፍ አለው። በዚህ ምድር ላይ ሰልፍ አለው። So ማሰብ ያለብን የመጨረሻችን ተስፋ ነው ብዬ አስባለሁ። በኢየሱስ ክርስቶስ ያገኘነው ሰላም ከምንም ይበልጣል። ከምናገለግለው አገልግሎት ይበልጣል። ከመታወቅ ይበልጣል። ከገንዘብ ይበልጣል። ከሀብት ንብረት ይበልጣል። ይህንን ይዘነው እንድንሄድ ነው። ብዙዎች አዎ እዚህ ከድተው እኮ ስም ኖሯቸው፣ ታስታውስ እንደነበር ሰይጣን ዲያብሎስ ጌታችን ኢየሱስ ክርስቶስን እንኳን ወድቀህ ብትሰግድልኝ ብሎታል። ያለው ነገር ነው። ሰይጣን ያለው ነገር አንዱ በ gift ማታለል፣ በሆነ ነገር ማታለል፣ በእውቅና ማታለል፣ በገንዘብ ማታለል ነው። ስለዚህ ነው ብዙዎች የሚሸወዱት። የስኬት መለኪያው የገንዘብ ብዛት፣ የስኬት መለኪያው የትልቅ አዳራሽ፣ በ church ውስጥ ትልቅ በቃ shine አደረገ የምትባል ቋንቋ አለች። እኔ ብዙ እንኳን አትገባኝም shine ኗ። ሰው shine የሚያደርገው ከኢየሱስ ጋር ሲጣበቅ ነው ብዬ ነው የማምነው።
That's wonderful.
ይህን ስል ደግሞ ችግርን ማበረታታት አይደለም። ሰው ተቸግሮ ማገልገል የለበትም። አንዳንድ ጊዜ እንደዚህ ይባላል። እኔ አንድ ጊዜ የመጀመሪያ መኪና ጌታ በገዛልኝ ጊዜ፣ ጌታ ነው የገዛልኝ፣ ክብር ለኢየሱስ ይሁን። ጌታ በገዛልኝ ጊዜ ምክር ሊመክሩኝ የመጡ ሰዎች አሉ። ሳተ በቃ ከዚህ በኋላ ብለው እንደዚህም ጽንፍ የወጣ አይነት አስተሳሰብ አለ። ጥሩ ልብስ መልበስ፣ ጥሩ ጠረን መኖር የመሳት ምልክት አድርገው የሚያስቡ ስህተት የሆነ ነገር አለ። ያንን አልደግፈውም። ነገር ግን ዋናችን ወይም ደግሞ መለኪያችን ሰዎችን በሚነዱት መኪና መሆኑ፣ በሚይዙት ቤት መሆኑ እውነት ነው። ሰዎች እንኳን የሚለኩን ከድህነታችን፣ ካለንበት ሀገራችን ካለችበት ድህነት የተነሳ ባለን ነገር ነው። ይሄ መሆን የለበትም። መንፈሳዊ ሰው በመንፈስ ነው የሚታወቀውና ይህም ብዬ አምናለሁ። So መከራው ብዙ ነው። እኔ ብዙ ነው ያለፍኩት። በእኔ ብነግርህ ብዙ ጊዜ አገልግሎት የማቆምበት መንገዶች መጥተው ነበር በፊት ለፊቴ።